የተከበራችሁ ከፍተኛ የመንግስት ኃላፊዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ የጎንደርና አካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ የአብሮነትና የዘመናዊነት ተምሳሌት፣ የመካከለኛው ዘመን ስልጣኔ መሰረትና የሕዝባችን የከፍታ መሰላል፣ የባህልና ውብ እሴቶቻችን ማህተም፣ የዘመናዊቷ ኢትዮጵያ ጌጥና የትጉሃን ልጆች እናት፣ የኢትዮጵያችን የታሪክ አውድማና የኩሩ ሕዝብ ምድር፣ የዛሬያችን መሰረት ትላንት በተጣለባት ድንቋ ከተማ ጎንደር ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝን ልባዊ ክብር ለመግለጽ እወዳለሁ። በኢትዮጵያ ታሪክ ውስጥ ጎንደር ጉልህ ድርሻ አላት። ጠቢባን ልጆቿ በኪነ ሕንፃ የላቀ እርምጃቸው ዛሬም ድረስ የምንደመምበትን የፋሲል ቤተ መንግሥት አንጸው እንዳቆዩልን ሁሉ አብሮነትን ባካተተ ዝማኔ የመንግሥት መቀመጫ ቀደምት ታሪክ አኑረዋል። ሊቃውንቶቿ አማርኛን ከንግግር ወደ ጽሑፍ ቋንቋነት ያሸጋገሩ ብቻም ሳይሆኑ አሻራቸው ዘመንና ትውልድን በተሻገሩ ስራዎች ዛሬም ሕያው ሆኖ የሚታይ ነው። ጎንደር ከጃን ተከል ጥላዋ ስር በዘመን ሐዲድ ላይ እያኖረች የመጣችው የመነጋገር፣ የመከራከር፣ የመወያየት፣ የመደማመጥ፣ የመቀራረብ፣ የመተሳሰብና ያለመናወጥ የአብሮነት ካብ የድንቅና ረቂቅ ባህል ለዘመናዊቷ ኢትዮጵያ ዴሞክራሲ ባህል መዳበር ያለው እንድምታ ከፍተኛ ነው። ክቡራንና ክቡራት፣ ለሀገራችንና ለሕዝባችሁ የምታሳዩት ፍቅር፣ ለቃላችሁ የምትሰጡት ክብርና በሀገር አንድነት ላይ ያላችሁ ጽኑ አቋም ሁሉም ኢትዮጵያዊ በውል ይረዳዋል፣ ያከብረዋል። እንኳንስ ጎንደር ከምድሯ ከለም አፈሯ ላይ ሆናችሁ ይቅርና የሕይወት ዕጣ ፈንታ ሰው አገር አድርሷችሁ እንኳ ወገናችሁን ሀገራችሁንና ትላንትናችሁን የማትረሱ ኩሩ ሕዝቦች እንደሆናችሁ ጠንቅቀን እናውቃለን። በባህሪና በሁኔታ ቢለያይም ቅሉ በየዘመናቱና በየመንግስታቱ የሚገጥማችሁን ፈተናዎች የምትሻገሩበት ትዕግስት፣ ወኔና ጥንካሬ እንዲሁም ከሁሉም ኢትዮጵያውያን ወንድሞቻችሁ ጋር ያላችሁ የማትደራደሩበት ዘላለማዊ የአብሮነት ድንቅ እሴት ሁሌም ሁሉንም እንዳስደመመ ዛሬም ድረስ አለ። ከሁላችሁም በፊት ትላንት ላይ ሆኖ ዛሬን ያየውና የዘመናዊቷ ኢትዮጵያ ውጥን በምናቡ የጠነሰሰው የመይሳው ልጆች ናችሁና በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን በመስራት በጥበብ የማናቋርጠው የሕይወት እክል በፍጹም ሊኖር እንደማይችል ላረጋግጥላችሁ እወዳለሁ። በዘላቂነትም የጎንደርና አካባቢዋ ወጣቶች ተፈጥሮ ከቸረቻቸው በረከት ተጠቅመው ራሳቸውንና አካባቢያቸውን መቀየርና ማሳደግ ይኖርባቸዋል። አካባቢው የእድገት ኮሪደር ሆኖ እንዲለማና ለሀገራችን የውጭ ንግድ እንቅስቃሴ ከፍ ያለ አስተዋጽኦ ማበርከት እንዲችል በጋራ ልንተጋ ይገባናል። ወጣቱና የነዋሪውን ገቢ አስተማማኝ መሰረት ላይ የሚያንጹበት ሁኔታ ማሰብና በፍጥነት ወደ ውጤት ማስገባት ይጠይቃል። በመሆኑም ይህን እንቅስቃሴ የፌዴራል መንግስትና የክልሉ መንግስት በመቀናጀት ህዝቡን ባሳተፈ መልኩ የሚረባረቡ መሆናቸውን ላረጋግጥላችሁ እወዳለሁ። ጎንደር የድንቅ ታሪክ ባለቤት፣ የዘመናዊቷ ኢትዮጵያ ጽኑ መሰረት፣ የጥበብና ውበትም ቤት፣ የእምነትና የድል ተምሳሌት ናት።
ጎንደር የተስፋ ጎህ ብስራት መፍለቂያ፣ የአንድነት ፀሐይ መፈንጠቂያ ተደርጎ ይታያል። በጦር አበጋዞች ፉክክርና የእርስ በርስ ጦርነት ሀገራዊ ሕልውና አደጋ ላይ በወደቀበት በዚያ ክፉ ዘመን ጎንደር የሀገራዊ አንድነት ትልም አመንጭታ የተስፋ ብርሃን ፈንጥቃለች። አርማጮህ የነራስ አሞራ ውብነህ፣ የነደጃች ብሬ ዘገየ፣ ቢተወደድ አዳነ የነጻነት ተጋድሎና የወራሪም ሆነ ለባንዳው ኢትዮጵያዊ ጀግንነትና ብልሃት የተሞላበት የማሸነፍ ብቃትን ለጠላትም ለወዳጅም ያሳዩ ያልበገርነት ተምሳሌት የሆኑ ጀግኖች ያፈለቀች ሀገር ናት። ዛሬም የዚህ አደራ ተረካቢ ሆነን የሀገራችንን ዴሞክራሲያዊ አንድነት በፍትህና በነጻነት መደላድል ላይ መስርተን እንድናስቀምጥ በጋራ ልንረባረብ እንደሚገባ ላሳስባችሁ እወዳለሁ። በጋፋት ብረት አቅልጠውና ቀጥቅጠው መድፍ የሰሩት የሀገራችን ልጆች ወኔ ታሪክ የማይረሳውና ትውልድ የሚቀባበለው ጀግንነት ከመሆኑም ባሻገር ቴክኖሎጂን በማሸጋገር በራስ አቅም ነጻነትን አስጠብቆ ለመቆም ላደረግነው ጥረት ጉልህ መታሰቢያ ነው። ዛሬም እኛ በዕደ ጥበብና በቴክኖሎጂ ልቀን ወጥተን አዲስ ታሪክ ለመስራት ድህነትና ኋላቀርነትን ለማሸነፍ ቆርጠን መነሳት ይኖርብናል። ይህ ሕዝብና ይህ ምድር በገዢዎች ጭካኔ በትር ይሳደዱ የነበሩ በርካታ ኢትዮጵያውያን ሕይወት ለማትረፍ መስዋዕትነት የከፈለ፣ ኢህዴንን የመሰረተ፣ ያልተንበረከኩ ቆራጥ ታጋዮች ያፈራ ሕዝብ ነው። የአማራ አርሶ አደሮች፣ ምሁራንና ወጣቶች በጎንደር፣ በአዲስ ዘመን፣ በጋይንት፣ በእሴት፣ በስቴ፣ በደብረ ታቦር፣ በጉና፣ በበለስ፣ በሁሉም የአማራ ክልል ገጠሮችና ከተሞች የከፈሉት ውድ የሕይወትና የአካል መስዋዕትነት በክብር የምንዘክረው ብቻ ሳይሆን ዘብ የምንቆምለት ሕያው አደራም ጭምር ነው። ባሳለፍናቸው ትግሎች በርካታ የአማራ ወጣቶች በአደባባይ ተረሽነዋል። ሬሳቸውም በየሜዳው ተጥሏል። ታስረዋል፣ ተገርፈዋል፣ አካላቸው ጎድሏል። እጅግ ብዙ የሆኑ ዜጎችም ከተወለዱበት ካደጉበት ቀዬ ቤተሰቦቻቸውን ጥለው ሀብት ንብረታቸውን በትነው ለስደት ተዳርገዋል። ይህ ሕዝብ ከሌሎች ወንድሞቹ ጋር በጋራ ለመሆን ያፈሰሰውን ደም፣ የከሰከሰውን አጥንትና የከፈለውን ወደር የለሽ መስዋዕትነት የሚመጥን ዴሞክራሲ፣ ልማት፣ ፍትህና ሰላም እንዲያገኝ ለማድረግ መንግስት በቁርጠኝነት እንደሚረባረብ ላረጋግጥላችሁ እወዳለሁ። የሰላምን ዋጋ፣ የዴሞክራሲን አስፈላጊነት፣ የአብሮነትን ጥቅም ለጎንደር ሕዝብ መንገር ለቀባሪው እንደማርዳት ከመሆኑም ባሻገር ከመይሳው ሩቅ ራዕይና ከፋሲል ስነ መንግስትና ኪንን፣ ከአለቃ ዘነበ ቅኔንና ዕውቀትን፣ ከገብርዬ ጀግንነትና ታማኝነትን፣ ከእልፍ ተምሳሌቶቹ እልፍ ቁም ነገሮችና እሴቶችን ለተማረ፣ ለተቀበለና በሕይወት ውስጥም ላኖረ ሕዝብ ሀገር ማለት ምን እንደሆነች በውል ይረዳልና ይህን ለማብራራት ጊዜ አላባክንም። የተከበራችሁ የጎንደርና አካባቢዋ ሕዝቦች፣ ክቡራትና ክቡራን፣ ጎንደር የቤተኛው ጎንደሬ ብቻ ሳትሆን የሌላው ኢትዮጵያዊም ሁሉ ቤት ናት። የእንግዳው ቱሪስትም መልካም አቀባበል የምታደርግ እንደሆነች ለመመስከር የተመቸው ጥምቀትን ያልሆነለት ሰንበትን አሊያም ደግሞ ለአንድ ቀን ከጎንደር ሰማይ ስር ውሎ ማደር በቂ ይሆናል። ይህ ፍቅርና ሰብአዊነት ከምን ጊዜውም በላይ ዛሬ ያስፈልገናል። ኢትዮጵያ ፍቅር ተርባለች። ልጆቿ ለቀዳማዊ የሀገራችን ችግር ቅድሚያ ሰጥተን ለሰላማችን፣ ለአብሮነታችንና ለአንድነታችን በልዩ ስሜት ልንተጋ ይገባናል። ትላንት የነበሩን መልካም ስምና ዝና፣ ታሪክና ጀግንነት ገድሎቻችን የበለጠ ጉልበትና የመንደርደሪያ ኃይል እንዲሆኑን ከመቼውም ጊዜ በበለጠ አሁን ልንጠቀምባቸው ይገባል። ውድ ወገኖቼ ሆይ፣ ንግግሬን ከማጠናቀቄ በፊት ላሳስባችሁ የምወደው ኢትዮጵያ የጋራ ኪዳናችን መነሻና መድረሻችን፣ ብዙ ስንሆን አንድ የመሆኛ ምስጢራችን፣ ኖረን በስሟ መጠሪያችን፣ ሞተን ምድሯ መሆናችን፣ አብረናትም ሆነን ስስታችን፣ ተሰደንም ናፍቆታችን ለሆነችው ውብ ሀገራችን ሁለንተናዊ እድገትና ብልጽግና ሁላችንም እጅ ለእጅ ተያይዘን በጋራ እንድንሰራ በዚህ አጋጣሚ ጥሪዬን አቀርባለሁ። በዚህ ሂደት ኩሩ የጎንደር ሕዝብ አዲስ ታሪክ እንደሚሰራም በጽኑ አምናለሁ። ጎንደር ማለት ባለፈው ታሪክ የበቃው የደከመና የነጠፈ ሳይሆን ብርቱ፣ ከሌሎች ኢትዮጵያዊ ወገኖቹ ጋር በመተባበር ዛሬም በስራ ላይ ያለ አኩሪ ገድል የሚፈጽም ጀግና ሕዝብ ነው። የጀግንነታችሁ የማይነጥፍ ምንጭ ለሀገራችሁ ያላችሁ ፍቅር ነውና ዛሬም እንደ ትላንቱ ድልድይ ሆናችሁ እንድታስተሳስሩን፣ አብሮነታችን እንድታስቀጥሉ በትህትና እየጠየቅኩ፣ በዚህ አጋጣሚ መላው የጎንደርና አካባቢዋ ሕዝብ በዚህች ዕለት ላደረጋችሁልኝ መልካምና ድንቅ አቀባበል፣ ላሳያችሁኝ ፍቅርና አክብሮት ታላቅ ምስጋናዬን ላቀርብላችሁ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።